هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
Alhamdulillah, wassalatu wassalamu ala Rasulillah. Assalamu alaikum, Quran Weekly.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላህ። ዛሬ እስላማዊ እውቀታቸውን ለማስፋት ለሚጣጣሩ ወንድሞችና እህቶች የሚሆን አጭር መልእክት አዘጋጅቼ ነው የመጣሁት። መልእክቴ በተለይ ደግሞ ሙስሊሙን ማህበረሰብ ለማገልገል የሚጣጣሩና በቻሉት ልክ ለዲን በመልፋት ላይ የሚገኙ እንዲሁም እውቀት የማግኛ መንገዶች የገሩላቸውን ወንድምና እህቶች ይመለከታል። ዋናው መልእክቴ ደግሞ ወጣቶች ሆይ ተናነሱ፣ ያለ አቅማችሁ አትንጠራሩ የሚል ይሆናል።
You know, when I was a lot younger and I would learn something in a speech,
አላህ በቁርአኑ ወፈውቀ ኩል ዚ ዒልሚን ዓሊም፣ ከእውቀት ባለቤቶች ሁሉ በላይም አዋቂ አለ ይለናል። ይህ አንቀጽ የሰዎችን በእውቀት መበላለጥ ከማሳየትም አልፎ ከሁላችንም በላይ አዋቂ የሆነውን አላህን ያስታውሰናል። ድሮ ወጣት ሳለን ከጓደኞቻችን ጋር ዒልም ፍለጋ ላይ እንተጋ ነበር። ኢስላማዊ ፕሮግራሞችን እንከታተላለን፣ አዳዲስ መረጃ እናገኛለን፣ ማስታወሻ እንወስዳለን። ያኔ ታዲያ እውቀት ሁሉ የተገለጸልን ይመስለናል። ከሌሎች ጋር መከራከር እንደምንችል ሆኖ ይሰማናል። እገሌ እንዴት እንዲህ ይላል? እንዲህ የሚለውን ሐዲስ አያውቅም? እንዲህ የሚለውን የቁርአን አንቀጽ አልሰማም? እገሌ የተባለውን ዑለማ ፈትዋ አልሰማም? እንዴት እንዲህ ደፍሮ ይናገራል? እያልን ደሊል ብለን ያሰብነውን ሁሉ ሰዎችን ለማጥቃት አከታትለን እንተኩሳለን። እንደውም ላየን ሰው እውቀት የምንቀስምበት ዓላማ ከሰዎች ጋር ለመከራከርና ሰዎችን በደሊል ለማጨናነቅ ነበር የሚመስለው። እየቀሰምን የነበረው እውቀት መተናነሳችንን ሊጨምረው ሲገባ ከነጭራሹ ነፍስያችንን እያገዘፋት ነበር የሄደው። ይህ የአማኞች ባህሪ አይደለም።
That scholar said that you've got all these references.
በአላህ የማያምን ሰው እውቀትን ለማዕረግ ሲል ይማር ይሆናል። ዶክተር እገሌ፣ ፕሮፌሰር እገሌ ለመባል ሲል ሊያደርገው ይችላል። እንደውም ማዕረጉን ከስሙ አስቀድሞ ረገጥ በማድረግ በደረጃ እንደሚበልጥህ እየተጀነነ ሊነግርህ ይችላል። ኢስላማዊ እውቀት ግን ከዚህ በተቃራኒው ባገኘኸው ቁጥር የበለጠ እንድትተናነስ ነው የሚያደርግህ። እውቀት ፍለጋ ላይ ሆነህም በተማርክ ቁጥር የበለጠ የሚያኩራራ፣ ሰዎች ላይ ለመፍረድ የሚያስቸኩልህ፣ እገሌ የተባለው ዓሊም ጠማማ ነው፣ እገሌ የተባለው ኢማም የጠፋ ነው እያልክ ሽቅብ የሚያንጠራራህ ከሆነ ግን ትልቅ ችግር አለ ማለት ነው። ለመሆኑ የትኛው እውቀትህ ነው ወደ ላይ ሽቅብ የሚያንጠራራህ? የትኛው ጥልቅ ቂራአትህ ነው ዑለሞችን ወደ ላይ የሚያሳድብህ? መጀመሪያ እኮ አንተ ሰዎች ላይ ፈትዋ የሚያሰጥ ያክል እውቀት ያለህ ሰው አይደለህም። ያለ አቅምህ እየተንጠራራህ ነው።
And the more knowledge you have, the more judgmental you're becoming. The more you're like, this one's
እኔ ለምሳሌ ራሴን ገና ጀማሪ የቁርአን ተማሪ አድርጌ ነው የማየው። ወላሂ ለመተናነስ ብዬ አይደለም ይሄንን እምልህ፣ ከምሬ ነው። ስለ አንዲት የቁርአን አንቀጽ የተወሰነ ነገር ለመረዳት ከ27 ወይም ከ29 ያላነሱ ተፍሲሮችን ማገላበጥ ሊኖርብኝ ይችላል። ሐዲስን በተመለከተ ግን በጭራሽ አፌን አልከፍትም። ምክንያቱም በሐዲስ ዘርፍ ለመናገር የሚያስችል እውቀት የለኝም። ከአንድ ሐዲስ መደምደሚያዎችን፣ ኢስቲንባጦችን ማውጣት እጅግ ውስብስብና ከፍተኛ እውቀት የሚጠይቅ ተግባር ነው። የሐዲሱ ሰነድ ጉዳይ አለ፣ የሐዲሱ አውድ ጉዳይ አለ፣ የሰሃቦች ረዲየላሁ ዐንሁም አረዳድና ኢጅማዕ ጉዳይ አለ። ከዚያ ደግሞ የፉቃሃዎች አረዳድና አተረጓጎም አለ። በጣም ብዙ ውስብስብ ጉዳዮች አሉ። ያለ በቂ እውቀት እንደፈለክ ቡኻሪን እየከፈትክ ሐዲስ አውጥተህ ከሰዎች ጋር ክርክር ልትገጥም አትችልም። ይህንን በማድረግህ እስልምናን እንዳገለገልክ አይሰማህ። እንደውም በተቃራኒው ዲን እያጠፋህ ነው።
By the consensus of the companions.
ቀድሞውኑ ነገር ደግሞ የአረብኛ እውቀትህ መች በቂ ሆነና ነው ወንድም? ከትርጉሙ ላይ እኮ ነው እያውጣጣህ ወደ ሰዎች የምትተኩሰው። በጣም ደፋር ሰው ነህ። አንድ የሚገርም ታሪክ ልንገርህ እስቲ። አንድ ጊዜ ኢማሙ ሻፊዒ ጋር የሆኑ ወጣቶች መጥተው ያናግሯቸዋል። ሁሉም አረቦች ስለሆኑ የሚነጋገሩት ያው በአረብኛ ነበር። ኢማማችን ሆይ፣ ከእርሶ ሐዲስ መማር እንፈልጋለን አሏቸው። ኢማሙ ሻፊዒ የመለሱት መልስ አስገራሚ ነበር። እኔ የአረብኛ ግራመርን በወጉ ከመማሩ በፊት ሐዲስ ትምህርት ውስጥ የሚገባ ሰው መልእክተኛው ሰለላሁ ዐለይሂ ወሰለም በእኔ ላይ አውቆ ሐሰት የተናገረ ጀሃነም ውስጥ መቀመጫውን ያዘጋጅ ያሉት ዛቻ እውን እንዳይሆንበት እሰጋለሁ ነበር ያሉት። እንግዲህ አስበው፣ አረብኛ ግራመር ለሐዲስ ትምህርት አንድ መስፈርት ብቻ ነው። ኢማሙ ሻፊዒ ለይተው ጠቀሱት እንጂ ሌሎችም ብዙ መስፈርቶች አሉ። ኢማሙ ሻፊዒ ከሀብታቸው አንድ ሶስተኛውን የዋሉት ለአረብኛ ግራመር ትምህርት ነበር፣ ሁለት ሶስተኛውን ደግሞ ለሐዲስ። ያን ሁሉ አድርገውም ግን ምነው የሀብቴን ሁለት ሶስተኛውንም ለአረብኛ ግራመር ባዋልኩት ኖሮ ብለው እስከ መመኘት ደርሰዋል። እጅግ የቃላትና የአገላለጽ ጥበብ ሀብታም የሆነውን የአረብኛ ቋንቋ በጥልቀት መማር እስልምናን ለመረዳት ቁልፍ መሆኑ ለኢማሙ ሻፊዒ ተገልጾላቸው ስለነበር ነው እንዲህ ያሉት። አንተ ጀግናው ግን ሁለት የአረብኛ grammar course ስለወሰድክ አሊያም የነህውና ሰርፍ ሳምንታዊ ሐለቃ በመስጊድ ስለተከታተልክ ብቻ አረብኛን የምታውቅ፣ ሐዲስ ላይ ማስተያየት መስጠት የምትችል ይመስልሃል። አይምሰልህ፣ አትሳሳት። እኔና አንተ ሐዲስ ላይ መደምደሚያ ለመስጠት በፍጹም አቅሙ የለንም። መደምደሚያና አስተያየት መስጠት የሙሐዲሶችና የዑለሞች ሚና ነው። እንደ ቀልድ ባነበብካት ምጣጥፍ ሚጢጢ ጥናት ወይም ግንጥል ጽሑፍ ላይ ተመስርተህ ምን እንደሚል እንኳ ትርጉምን ሳታውቅ በ confidence ሌሎች ሰዎች ላይ ጥቃት መሰንዘር አሳፋሪና አውዳሚ ተግባር ነው። አዎ፣ ነቢዩን ሰለላሁ ዐለይሂ ወሰለም ወክለህ መናገር ከባድ ነው። አዋቂ የሆንክ መስሎህ ነው እንጂ ገና ምንም አላወክም። ነፍስያህን አስተንፍስ። ለእውቀት ባለቤቶች ተናነስ። ራስህን ዝቅ አድርግ። ቁርአኑ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ ነው የሚለው። በድጋሚ የኢማሙ ሻፊዕይን ንግግር ላስታውስህ። በቂ የአረብኛ እውቀት ሳይይዙ የሐዲስ ዘርፍ ውስጥ ገብተው በእኔ ላይ አውቆ የዋሸ ጀሃነም ውስጥ መቀመጫውን ያዘጋጅ የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በእነሱ ላይ እንዳይረጋገጥባቸው የሚሰጉ መሆናቸውን የነገሯቸው ሐዲስ አስተምሩም ብለው ለመጡት አረቦች። አስበው፣ ሰዎቹ እኮ አረቦች ናቸው። ኢማሙ ሻፊዒ ግን አረብኛ አትችሉም፣ ችሎታችሁ በቂ አይደለም፣ ስለዚህ ሐዲስ አላስተምራችሁም እያሏቸው ነው። ሱብሓነላህ፣ አንተ ዛሬ ደልቶሃል። በእንግሊዝኛ ሐዲሱን ጉግል ላይ search ታደርጋለህ። ስለ ሐዲሱ ማብራሪያ ሸርህም ሆነ ስለ ታሪካዊ አውዱ የምታውቀው አንዳች ነገር ሳይኖር ሐዲስ ላይ አስተያየት ለመስጠት ራስህን ብቁ አድርገህ ታያለህ። ይህ ነፍስያን መኮፈስ እንጂ እስልምና ማገልገል በፍጹም እንዳይመስልህ። ራስህን አታታል። ደግሞም ገና ወጣት ነህ። ወጣትነት ሁሉንም ነገር ነጭና ጥቁር አድርጎ ነው የሚያሳየህ። ሁሉንም ነገር መረዳት የምትችል ይመስልሃል። እውቀት እያለኝ እንዴት ሰዎች ሐሳቤን ይቃወማሉ ብለህ ትበሳጫለህ። ነገ ዕድሜህ ጨምሮ ስትበስል ነው ምን ያክል አላዋቂ እንደነበርክ የሚታወቅህ። ያወቅክ መስሎህ መሳሳትህን ትረዳለህ። ግን ሁሉ ነገር ካለፈ በኋላ ነው። ግድግዳው ጋር ከመጋጨትህ በፊት ራስህን አርም። ሰዎችንም ራስህንም ከጎዳህ በኋላ ከምትነቃ አሁን ንቃ። በአንተው አካሄድ ሄደው ብዙ ጉዳት አድርሰው መከራ ከመከራቸው ሰዎች ስህተት ዛሬ ላይ ተማር።
Then you realize it after you've done a lot of damage to others and yourself.
የምናገረው ራሴንም ጨምሬ ነው። እኔም እንዳንተው ሁሉንም ነገር የማውቅ መስሎኝ ብዙ አጥፍቻለሁ። የእውቀት ባልተቤቶች ስር መማር ስጀምር ግን በብዙ ጉዳዮች ላይ አፌን አለመዝጋቴ እንደ ጎዳኝ ተረድቻለሁ። አሁን ላይ ሰዎች ፍቅህን ወይም ሐዲስን የተመለከተ ጥያቄ ሲጠይቁኝ በጭራሽ አልመልስም። አላውቅም፣ በሐዲስ ዙሪያ እውቀት የለኝም ብዬ በግልጽ ነው የምነግራቸው። ስለ ቁርአንም ስጠይቅ ዑለሞች የሰጡትን ተፍሲር አይቼ የተለያዩ አስተያየቶችን አንብቤ እነግራችኋለሁ ነው የምለው። ቁርአንን አስመልክቶ የተወሰነ ጥናት ለማድረግ የሚያስችለኝን ነገር ቢይዝም በሐዲስ ዘርፍ ግን አፌን የምከፍትበት ድፍረት የለኝም።
At least I have some ability to do some research with Quran. But when it comes to this other
ይህ ታዲያ አቂዳ ነክ ርዕሶችንም ጨምሮ ነው፣ ሐዲስን ብቻ አይደለም። በአቂዳ ጉዳይ ቂራአት ይኖርህ ይሆናል። ይህ ማለት ግን በአቂዳ ዘርፍ ክርክር ማድረግ ትችላለህ ማለት አይደለም። በፍጹም አትሸወድ። ዲናዊ የእውቀት ዘርፎች በሙሉ ባላሟላሃቸው መስፈርቶች የተሞሉ ናቸው። ብቃቱ የለህም። ተማሪ ከሆንክ አትኩሮት ሰጥተህ ተማር። የምትማረው ከሌሎች ጋር ለመከራከር ብቻ ከሆነ ግን ራስህን ፈትሽ። ነፍስያህንና ኩራትህን ከሰዎች መደበቅ ትችል ይሆናል፣ ከአላህ ግን ልትደብቀው አይቻልህም። አንድ መጠጥ ሻጭ ሙስሊም የሚሰራው ወንጀል ግልጽ ነው፣ ሊደብቀው አይችልም። መጥፎም ተግባር ነው። አንተም ግን በቀልብህ የተሸከምከው ኩራትና ነፍስያ እጅግ ከባድ ወንጀል ነው። ኩራትህ ነጥብ ቢያክል እንኳን አላህ ዘንድ ከባድ ወንጀል ነው። አንተ መጠጥ ሻጩን አይተህ ትበሳጭና ሙስሊም ሆኖ እንዴት እንዲህ ቆሻሻ ስራ ይሰራል ብለህ ትጮህ ይሆናል። ግን ወደ ራስህ ተመልከት። ነፍስያ ገዝፋ የገበየኸውን እውቀት ወደ ኩራት ከለወጠችው፣ የምትማርበትንም ዓላማ ክርክርና ንትርክ ካደረገችው አንተ በእርግጥም ከባድ ችግር ውስጥ ነህ። ራስህን ፈትሽ፣ ተጠንቀቅ።
Don't speak about other scholars.
አንድ የመጨረሻ ምክር ልስጥህና ልጨርስ። ዑለሞችን ከማማት ተጠንቀቅ። አንድ ዓሊም ሲያጠፋ እንኳ ሌሎች ዑለሞች ለእርማት ሐሳቡን የሚቃወሙት መጀመሪያ አላህ እንዲመራው ዱዓ አድርገውለት ነው። ምክንያቱም ያ ዓሊም በአላህ ዘንድ ያለውን ቦታ ስለማያውቁ ነው። አንተም ተጠንቀቅ። እያማኸው ያለኸው በሕይወት ያለም ሆነ የሌለ ዓሊም በአላህ ዘንድ ያለውን ደረጃ አታውቅም። አላህ ስህተቶቹንና ወንጀሎቹን ምህረት ያድርግለት አያድርግለት አታውቅም። ደግሞም አንተ ስህተት ነው ብለህ ያሰብከው ሁሉ ስህተት ላይሆን ይችላል። ምን ቁርጥ አድርገህ ስሙን በክፉ ታነሳለህ? አላህ እኮ ለሌሎች አማኞች እንድንተናነስ እንጂ ዝቅ ዝቅ እንድናደርጋቸው አይፈልግም። አንድ ሰው ደግሞ አሰላሙ አለይኩም እስካለህ ድረስ እንደ ሙስሊም ልትቆጥረው ይገባል። ቁርአኑም ቢሆን ወላ ተቁሉ ሊመን አልቃ ኢለይኩም ሰላመ ለስተ ሙእሚና፣ ሰላምታ ለሚሰጣችሁ ሰው ሙስሊም አይደለህም አትበሉ ነው ያለን።
ዛሬ ግን አንተ አሰላሙ አለይኩም እያለ ሰላምታውን ልትመልስለት ይተናነቅሃል። ይህ ሰውዬ ጠማማ ነው፣ ሰላምታ ልስጠው አልስጠው፣ ተከትየው ልስገድ አልስገድ፣ ዱዓውን ልቀበለው አልቀበለው እያልክ ትወዛገባለህ። በጣም አሳፋሪ ነው። አላህ በምንገበየው እውቀት የምንተናነስ ያድርገን። ዑለሞቻችንንም ከእውቀት ጋር የመተናነስ ጥበባቸውን ለእኛ የሚያወርሱበትን ጥንካሬ ይስጣቸው። ሁላችንንም አላህ ትክክለኛ እውቀት ፈላጊ ያድርገን። ምላሳችንን መሰብሰብና መተናነስንም ያግራልን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህንን ትምህርት ከወደዱት share ያድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።